በነበረው የተቃውሞ ሂደት ፕሮፌሰር ብርሃኑ ነጋ አማራን አይወክሉም የሚል አንድ ድምፅ ይሰማ ነበር።
ዶክተር አብይም ሆነ አቶ ታከልም ሆነ አቶ ለማ አሻጋሪዎቻችን ናቸው።
እርስዎ ከዶክተር አብይ አህመድ መንግስት ጋር ለውጡ እንዳለ፣ ለውጡ ተስፋ እንዳለው፣ መቀጠል እንዳለበት ይገልጻሉ። የእርስዎ ምክትል ደግሞ አቶ አንዳርጋቸው ጽጌ በሌላ ሚዲያ ላይ የሚያነሷቸው ሀሳቦች ለውጡ እንደውም መቀልበሱን፣ ምህዳሩ መጥበቡን የሚገልጹ ሀሳቦችን ያነሳሉ።
ባላደራ ምናምን የሚባለው ነገር ለእኔ ትክክል አይመስለኝም። አቶ ታከለ ይሄንን የማሸጋገር ስራ በሚመለከት በትክክል ያልሰራው ነገር አለ ከተባለ ይሄንን ነገር በትክክል አልሰራህም ብሎ ሂስ ማቅረብ ጥሩ ነው።
የታጠቀው ኃይል ትጥቅ ፈቶ ነው ወደ ሀገር ቤት የመጣው።
በእኔ እምነት አብዛኛው ኢትዮጵያዊ በተለይ በመካከል ያለው ይሄ ዝም ብሎ ከዳር ሆኖ የሚያየው እንደ ከዚህ በፊቱ ይሄ ነገር ከተበጠበጠም በኋላ የሰላም ኑሮ እኖራለሁ ብሎ አያስብም።
የአንድነት ኃይሎች አሁን ጊዜው እየመሸባቸው ይመስላል።
ልደቱ በራሱ የወሰነው ውሳኔ ኖሮ ወጣ አልወጣ ከዛሬ አስራ ምናምን ዓመት በፊት የነበረ ኢትዮጵያ አሁን ለገጠማት ችግርና እንዴት እንውጣ ለምንለው ትልቅ ጉዳይ አድርገህ ካቀረብከው really የሀገሪቱን ችግር በደንብ አልተረዳኸውም።
የፖለቲካ ፓርቲዎች በወቅቱ እርስ በራሳቸው በነበራቸው ግንኙነት የነበሩ ሂደቶች በራሳቸው የሚናገሯቸው ነገሮች አሉ።
እኔ አብይን ሙሉ ለሙሉ አምነዋለሁ። ወደ እውነተኛ ዴሞክራሲያዊ ስርዓት መሄድ ይፈልጋል።